ሰላም ጤና ይስጥልን። በሁለተኛው የዩቲዩብ ገጻችን ደግሞ ሁሌም በዚህ ሰዓት ትልልቅ የሚባሉ የአውሮፓ ክለቦችን አሁናዊ ሁኔታ ወይም ያሰባሰብነውን መረጃ እናጋራችኋለን። በዚህኛውም የስፖርት ክፍለ ጊዜያችን አንድ የአገር ቤት ጉዳይ ይዘንላችኋል። ከባህር ማዶ ወጣ ስንል ዛሬ በፖርቶ ድራጎ ስቴዲየም የሚደረገውን ጨዋታ በማንቸስተር ዩናይትድ ቤት መንበረ ስልጣኑን እንግዲህ ዕለተ ሰኞ ይቆናጠጡታል ተብሎ ይጠበቃል። ሩድ ቫን ኒስተልሮይ የኤሪክ ቴንሃግን ያው የሚሰናበቱ ከሆነ ማለት ነው። ሁለት ጨዋታ እጃቸው ላይ ያለ የማንቸስተር ዩናይትድ የስራ አመራር የቦርድ አባላት sporting ዳይሬክተሩን ጨምሮ በርካቶች ፖርቹጋል ይገኛሉ። ከማንቸስተር ዩናይትድ ጋር በተያያዘ ሰፋ ያለ ነጥቦችን እናነሳለን። በኤምሬትስ ስቴዲየም ተከታታይ ጨዋታ ላይ ግብ በማስቆጠር ካይ ሃቨርትዝ አስደናቂ ጉዞ ላይ ይገኛል። የሮበርት ፔሬዝን ግብ ለመስተካከል አንድ ግብ ብቻ ነው የሚቀረው። ግን ከአርሰናል ጋር በተያያዘ ኡናይ ኤመሪ ቀድሞ የአርሰናል ተጫዋች አሰልጣኝ እንደነበረ እናስታውሳለን። ቴሪ ዳንኤል ኦነሪ ያነሳቸው ነጥቦችም አሉ ከአርሰናል ጋር በተያያዘ በዚህ አሰልጣኝም ዙሪያ ማለት ነው። አርሰናል ቤት ሰፋ ያለ መረጃ ይዘናል። የሊቨርፑል አሰልጣኝ ደስተኛ አይደሉም። ምን አጋጠማቸው? በሊቨርፑል መረጃችን እነኝና ሌሎች ተጨማሪ ስፖርታዊ መረጃዎችን ይዘናል። ሞሐመድ ሳላም አዲስ ክብረ ወሰን እያስመዘገበ ይገኛል። በቀጣይ ጨዋታዎች ላይም የተወሰኑ ቁጥሮችን ካሻሻለ ደግሞ አሁንም ሌላ ሪከርድ መስበር የሚችል ተጫዋች ነው። ቼልሲም ዛሬ ወሳኝ ጨዋታ አለው። ቼልሲ መረጃችን ሰፋ ያሉ ነጥቦችን እናነሳለን። በማንቸስተር ሲቲ የመረጃ ክፍለ ጊዜያችን በጣም አነጋጋሪውን ካይል ዎከርን እናነሳና ፔፕ ጋርዲዮላ ለማንቸስተር ዩናይትዱ ኤሪክ ቴንሃግ በሚመስል መልኩ አንድ መልእክት አስተላልፈዋል። አብሮ ሰርተዋል በባየር ሙኒክ ቤት ፔፕ ጋርዲዮላ እና ኤሪክ ቴንሃግ። መባረር ካልፈለክ ብሎ መልእክት ልኮለታል። ምን አይነት መልእክት ላከ? እናጋራችኋለን። ውድ ቤተሰቦቻችን ኡናይ ኤመሪ ማሸነፍ ካለብን እናሸንፋለን፣ የትኛውም ክለብ ቢመጣ አንፈራም ብለዋል። ቀጣይ ጨዋታቸው ቪላ ፓርክ ላይ የኤሪክ ቴንሃግን እጣ ፈንታ የሚወስነውም ጨዋታ እንደሆነ ይታወቃል። በአጠቃላይ እነኚህና ሌሎች ስፖርታዊ መረጃዎችን እያጋራናችሁ ጥቂት ደቂቃዎችን አብረን እንቆያለን። Like፣ subscribe፣ share ማድረግ እንዳይረሳ። አንድ የአገር ቤት ጉዳይ እናጋራችሁና ከባህር ማዶ መረጃዎች እንሻገራለን። ሎዛ አበራ በጣም አስደናቂዋም የኢትዮጵያ ብሔራዊ ቡድን የሉሲዎቹ ተጫዋች በአሜሪካ ሱፐር ሊግ ተሳታፊ የሆነው የዲሲ ፓወር ተጫዋች እንደሆነች ይታወቃል። ትላንትና በተደረገ ሰባተኛ የሊግ ጨዋታ፣ ሰባተኛ ሳምንት ማለት ነው፣ የሊግ ጨዋታ ኢትዮጵያ የፊት መስመር ተጫዋች የሆነችው ሎዛ አበራ ለመጀመሪያ ጊዜ 90 ደቂቃ ተጫውታለች። ቡድኑ በጨዋታው ሽንፈት ቢያስተናግድም ሎዛ አበራ ትልቅ የግብ ዕድሎችን መፍጠር ችላ ነበረ። ዲሲ ፓወር በሱፐር ሊግ እስካሁን ካረጋቸው ሰባት ጨዋታዎች ምንም ጨዋታ ድል አላደረገም። በሶስት ጨዋታ ነጥብ ተጋርቶ ወጥቶ በመውጣት እንግዲህ በደረጃ ሰንጠረዡ በ3 ነጥብ ብቻ ሰባተኛ ደረጃ ላይ ተቀምጧል። አራት ጨዋታዎችን ሽንፈት አስተናግደዋል። ትላንትና ግን በግሏ ጥሩ የሚባል እንቅስቃሴን ስታደርግ ነበረ። በአውሮፓ ሻምፒዮንስ ሊግ፣ የዩሮፓ ሊግ፣ ኮንፈረንስ ሊግ የሚደረግበት ሳምንት ላይ እንደሆነን ይታወቃል። ታዲያ የአውሮፓ ሻምፒዮንስ ሊግ ጨዋታ ላይ የነበሩ አራቱም የፕሪሚየር ሊግ ክለቦች ድል ያደረጉበት ሳምንት ነበር። ሲቲ አራት ግብ አስቆጥሯል። አርሰናል ሁለት ግብ አስቆጥሯል። ሊቨርፑልን በተመሳሳይ ግብ አስቆጥሯል፣ ሁለት ግብ። ከዛ ውጭ አስቶን ቪላ አንድ ግብ አስቆጥሮ አሸንፏል። በጣም አስደናቂ ሳምንት ነበረ ክለቦቹ ያሳለፉት። በጣም አስገራሚው ነገር ግን በተቃራኒ በኩል ግባቸውን ሳያስደፍሩ የወጡበት መንገድም በጣም አነጋጋሪ ነበር። ለማንኛውም ቀጣዮቹም ክለቦች ይጠበቃሉ። የአውሮፓ ሻምፒዮንስ ሊግ ሳምንት ላይ ስለሆነ የክርስቲያኖ ሮናልዶን ሪከርድ ግን ማን ሊሰብረው ይችላል? ውድ ቤተሰቦቻችን 140 ግቦች አሉት። ሊዮኔል ሜሲ 129። ያው ሁለቱም ከዚህ በኋላ በአውሮፓ ሻምፒዮንስ ሊግ የምንመለከታቸው አይመስልም። በእርግጥ ከዛ በኋላ ያለው በአውሮፓ ውስጥ እየተጫወተ ያለው ሮበርት ሌዋንዶስኪ ብቻ ነው። Almost ወደ 96 አካባቢ የአውሮፓ ሻምፒዮንስ ሊግ ግቦች አሉት። ከእድሜው አንጻር ከዚህ በኋላ ይህን ሪከርድ ያሻሽሏል ወይ ወይንስ በቀጣይ እንደ ኪሊያን ምባፔ ያሉ 49 ግብ ላይ የቆሙ ተጫዋቾች ከፍ ብለው ይመጣሉ? በቀጣይ የምንመለከተው ነው። የሮናልዶ ግብ ግን አሁንም በ140 ከፍተኛ የአውሮፓ ሻምፒዮንስ ሊግ መሪ እንደሆነ ይታወቃል። ከሊዮኔል አንድሬስ ሜሲ ጋር በተያያዘ ትላንትና እንግዲህ ዋንጫ ያነሱ። ሊዮኔል ሜሲ ትላንትና ሁለት ግብ ማስቆጠሩን ተከትሎ አሁን በ30 ግብ ሂጌንን በመብለጥ የኢንተር ሚያሚ ምንጊዜም ከፍተኛ ግብ አስቆጣሪ መሆንም ችሏል። ሊዮኔል አንድሬስ ሜሲ በክለቡ በጣም አስገራሚ ጉዞን እያደረገ ነው። የትላንትና ቅጣት ምት ግቡም በጣም አነጋጋሪ ነበረች። 46ኛ ዋንጫ ሆኖለታል። የአሜሪካ ሜጀር ሊግ ሶከር ጥሎ ማለፍ ጨዋታም በቀጣይ የሚቀጥሉ ሲሆን ኢንተር ሚያሚ ከ20 ቀን በኋላ ነው በሜዳው ጨዋታውን የሚያደርገው። በቀጣዩ 2025ም የዓለም ክለቦች ዋንጫ ውድድር እንደሚሳተፍ ተረጋግጧል። በአጠቃላይ ግን ከሊዮኔል አንድሬስ ሜሲ ጋር በተያያዘ በእግር ኳስ ሕይወቱ በዋንጫ ደረጃ ያነሳቸው ዋንጫዎች ከአንዳንድ ክለቦችም በላይ ነው። ባየር ሙኒክ 40 ዋንጫ ያለው እንደ ቡድን፣ ፒኤስጂ 36፣ ሪያል ማድሪድ 31፣ ማንቸስተር ሲቲ 23፣ ሊዮኔል ሜሲ 46 ዋንጫ ያለው በግሉ። የሊዮኔል ሜሲ ዋንጫን ካቢኔትን ከተመለከትነው ባርሴሎና ቤት አብዛኞቹ አሉ፣ 35 ዋንጫ፣ እንደዚሁም ስድስት ዋንጫዎች ከአርጀንቲና ጋር፣ ሶስት ዋንጫዎችን ከፓሪሰን ጀርሜን፣ ሁለት ዋንጫዎችን ከኢንተር ሚያሚ ጋር፣ በአጠቃላይ 46ኛ ዋንጫው ላይ ደርሷል። በጣም አስገራሚ ቁጥር ነው የሊዮኔል አንድሬስ ሜሲ። ከዴቪድ ቤካም በላይ የቅጣት ምት ግቦችን ማስቆጠር ችሏል። ሌላኛው ሪከርዱ ነው። ከዝውውር ጋር በተያያዘ የፍሎሪያን ዌርዝ ፈላጊዎች ከፍ ብለዋል። በተለይም በፕሪሚየር ሊጉ እንደ አርሰናል፣ ማንቸስተር ሲቲ፣ ሊቨርፑል፣ ከአውሮፓ ትልቅ ክለቦች ባየር ሙኒክ፣ ሪያል ማድሪድ የተጫዋቹ ፈላጊ ናቸው። ባየር ሌቨርኩሰን እስከ 150 ሚሊዮን ዩሮ በላይ ለዚህ ለ21 ዓመት ተጫዋች ይፈልጋል ብሏል። የጀርመኑ ተነባቢ ጋዜጣ ቢልድም ተጫዋቹ የዝውውር ሂሳቡ ምናልባትም የዝውውር ወቅት ላይ ከዚህም ከፍ ሊል ይችላል እያለ ነው። ተጫዋቹ በአጠቃላይ ፍላጎት ደረጃ እስካሁን ይፋ የተደረገ ነገር ባይኖርም በክለብ ደረጃ ግን ትልልቆቹ የአውሮፓ ክለቦች ተጫዋቹ ፈላጊ ናቸው። ቶኒ ክሮስ የግል ሽልማትን በእግር ኳስ ውስጥ አስፈላጊ ነው ብዬ አላምንም። ያለ ቡድን ምንም የለም። አንድ ተጫዋች ብቻውን ምንም ማድረግ አይችልም። ስለሆነም እኔ በግል ሽልማቶች ብዙም አላምንም። ዋንጫ የቡድን ስራ ነው። አንድ ቡድን ስኬታማ የሚሆነው በአንድ ተጫዋች ብቻ አይደለም ሲል ተደምጧል። አዲሱ የባርሴሎና ግብ ጠባቂ ሼዝኒ ስለ ቁጥር አንድ ግብ ጠባቂነት ምንም ዋስትና በባርሴሎና ቤት አልተሰጠኝም። ይሄን እያወቅኩ ነው የፈረምኩት። ስለሆነም እዚህ የመጣሁት ባርሴሎናን ለማገዝ ነው። አሁን በቦታው ላይ ፒና ያለ፣ ፒና በጣም ምርጥ ሆኖ አመቱን በምርጥ ብቃቱ የሚቀጥል ከሆነም እኔ ተጠባባቂ እሆናለሁ። በዚህ አልከፋም፣ ምክንያቱም ባርሴሎናዎች እኔን ያመጡኝ እንዳግዛቸው ነው። ስለሆነም በተሰጠኝ እድል ባርሴሎናን አግዛለሁ ሲል ተደምጧል። የግብፁ ክለብ ዛማሌክ ምክትል ፕሬዚዳንት ሂሻም ናስር ዛማሌክ ስፔናዊን ተከላካይ ሰርጂዮ ራሞስን የማስፈረም ፍላጎት እንዳለው ገልጸዋል። ሰርጂዮ ራሞስ ለንግግር ፈቃደኛ መሆኑን የገለጹት ኃላፊው ሂደቱ አሁንም ክፍት ነው፣ ነገር ግን ከባለ ሀብቶች የገንዘብ ድጋፍ ይጠይቃል ብለዋል። የራሞስ ዛማሌክ ዝውውር ከሮናልዶ አልናስር ዝውውር ጋር ተመሳሳይ ነው ያሉት ሂሻም ናስር ብዙዎች የሚናገሩለት ስለ ክፍያው ነው፣ ነገር ግን በምላሹ የሚገኘው ጥቅም ከፍ ያለ ነው ብለዋል። የቀድሞ የሪያል ማድሪድ ተጫዋች ሰርጂዮ ራሞስ በቅርቡ ከሴቪያ ጋር ከተለያየ በኋላ ያለ ክለብ እንደሚገኝ ይታወቃልና ምናልባትም የሮናልዶ ዝውውር ወደ ሳውዲ አረቢያ አብዮት እንደፈጠረ ሁሉ የሰርጂዮ ራሞስም ዝውውር ወደ ግብፅ ሊግ መምጣት አብዮት ሊሆን ይችላል። ባለሀብቶች ድጋፍ ካረጉልን እናመጣዋለን ሲሉ ተደምጧል። ትንሽ አነጋጋሪ ይመስላል። በአውሮፓ ሻምፒዮንስ ሊግ ደግሞ ሽንፈት ያስተናገዱት የሎስ ብላንኮች ዋና አሰልጣኝ ካርሎ አንቸሎቲ ካርሊቶም ተጋጣሚያቸው ድሉ ይገባዋል ብለዋል። በሊል ነው ሽንፈት ያስተናገዱት። ሽንፈቱ ለእኛ ጥሩ ነው ያሉት አሰልጣኝ ካርሎ አንቸሎቲ እንደ ማንቂያ ደውል ነው ሲሉ ተደምጠዋል። ተጋጣሚያቸው ሊል ጥሩ እንደነበር የገለጹት አንቸሎቲ ማሸነፍ የሚገባቸው ብለዋል። ጆናታን ዴቪድ ነው በፍጹም ቅጣት ምት ከረፍት በፊት ባስቆጠራት ግብ 1-0 ጨዋታ የተጠናቀቀው። በአውሮፓ ሻምፒዮንስ ሊግ የምድብ ጨዋታ ከ7 ዓመት በኋላ የተሸነፉት ሙኒኮች አሰልጣኝ ቪንሴንት ኮምፓኒ መራራ ሽንፈት ነው ብሎታል። በተለይም ሽንፈቱ መራራ ነው ያለው ኮምፓኒ በሻምፒዮንስ ሊግ በምሽቱ ጨዋታ የባየር ሙኒክን ጉዞ አይወስነውም። በቀጣይ ወደ አሸናፊነት እንመለሳለን። ተጋጣሚያቸውን አስቶን ቪላ እንኳን ደስ ያላችሁ ሲል የተናገረው ኮምፓኒ ከምሽቱ ሽንፈት እንማራበታለን ብዙ ነገር ሲል ተደምጧል። በምሽቱ ጨዋታ ድል ያደረጓቸው ኡናይ ኤመሪ ናቸው። በባየር ሙኒክ ግን የምድብ ጨዋታ ለመጨረሻ ጊዜ ሲሸነፍ በራሳቸው በኡናይ ኤምሬ ፓሪሰን ጀርሜንን ይዘው 2017 አካባቢ ነበር ያሸነፏቸው። ዳግም ባየር ሙኒክ ከ2017 በኋላ ሽንፈት ሲያስተናግድ ራሳቸው ኡናይ ኤመሪ ቪላ ፓርክ ላይ ሜዳቸው ድረስ ጋብዘውት ባየር ሙኒክን በጆን ዱራን ግብ ነው ያሸነፉት። የአስቶን ቪላ ዋና አሰልጣኝ ኡናይ ኤመሪ በተለይም በመጀመሪያ ሳምንት የአውሮፓ ሻምፒዮንስ ሊግ ጨዋታ ያንግ ቦይስን ካሸነፉ በኋላ ጨዋታን ድል አድርገናል፣ የያንግ ቦይስን ቀጣይ ሙኒክን ነው የምንገጥመው፣ እንፋለማለን፣ ባየርንን ለማሸነፍ በደንብ አቅሙ አለን ብለው ነበርና በደንብ ቃላቸውን ጠብቀዋል። ግን አንድ የተናገሩት ነገር አለ። በተለይም የማሸነፊያዋ ግብ ጆዋን ዱራን ያስቆጠረው almost ወደ 20 ያርድ አካባቢ ይጠጋል ግቧን ሲያስቆጥርና እኛ ሁላችንም በተለይም ኡናይ ኤመሪ ሲናገሩ አንድ የተነጋገርነው ነገር ጆዋን ዱራን ኳስን በጣም አክርሮ መምታት ይችላል፣ ከፍጹም ከፍጹም ቅጣት መምቻው ሳጥን ውጪ ኳሶችን በደንብ መጠቀም እንደሚችል እናውቃለን። ከዛም ወደ ረዳት አሰልጣኞች ሄጄ የተነጋገርኩት አንድ ነገር ቢኖር ጆዋን ዱራን እንዴት ማኑኤል ኑዌር ላይ ግብ ማስቆጠር ይችላል የሚለውን ተነጋገርን። ለጆዋን ዱራን ሁሉንም ነገር ነግረነው ነው ወደ ሜዳ ያስገባነው። የነገርነውን ሜዳ ላይ ተግብሮልናል ብሏል። Almost 20 ያርድ አካባቢ ያው ማኑኤል ኑዌር ግቡን ለቆ መውጣቱን ተከትሎ ነበረ ግቧን ያስቆጠረበት። የአስቶን ቪላው ግብ ጠባቂ ኤሚሊያኖ ማርቲኔዝ በምሽቱ ጨዋታ የክለቡ ደጋፊዎች ባሳዩት ድጋፍን በጣም ተደንቄያለሁ ብሏል። በተለይ ማርቲኔዝ በአንድ አጋጣሚም በድጋፍ ድምፃቸው ምክንያት ጆሮዬን ህመም ተሰምቶ ነበር ብሏል። በአስቶን ቪላ ክለብ ቆይታዬም እንዲህ ያለ ድምፅ ሰምቼም አላውቅም። በዚህ ክለብ የቆየሁት ለዚህ ነው፣ እወዳቸዋለሁ ብሏል ኤሚሊያኖ ማርቲኔዝ የአስቶን ቪላን ደጋፊዎች። የሙኒኩ የምሽት ድል ግን በተለይ ምርጥ ስምንት ውስጥ መቀላቀል ስለምንፈልግ በጣም ያስፈልገናል ሲል ተደምጧል። ምርጥ ስምንት ውስጥ ለመግባት ከ1 እስከ 8 የጨረሰ በቀጥታ እንደሚያልፍ ይታወቃል። ወደ 16 ውስጥ ከ9 በኋላ ያሉት እስከ 25 ደግሞ በጥሎ ማለፍ እንደሚገቡ ይታወቃል። ለኤሪክ ቴንሃግ ግልጽ ያለ መልእክት ይመስላል ፔፕ ጋርዲዮላ፣ መባረር ካልፈለግ ማሸነፍ አለብህ የሚል ነጥብን አንስቷል። በቀጥታ ስም አልጠሩም አሰልጣኝ ፔፕ ጋርዲዮላ። መልእክቱ ግን ያው በገደምዳሜው ለኤሪክ ቴንሃግ ካልሆነ በስተቀር በዚህ ሰዓት የመባረር ስጋት ያለበት አሰልጣኝ የለም በትልቆቹ ክለቦችና የማንቸስተር ሲቲ ዋና አሰልጣኝ ፔፕ ጋርዲዮላ አሰልጣኞች ላለመሰናበት ጨዋታዎችን ማሸነፍ ነው ያለባቸው ሲሉ ተናግረዋል። ብዙ አሰልጣኞች ስለ እቅድ ሲያወሩ ሰማለሁ ያሉት ፔፕ ጋርዲዮላ ነገር ግን እሱ አይሰራም፣ ጨዋታዎችን ባሸነፍክ ቁጥር ህልውና ይቀጥላል። ከዛ በተረፈ ግን ጥሩ እቅድ ስላለ ማንም እቅድህን አይቶ አያቆይህም። ለመቆየት ማሸነፍ ወይም ላለመባረር ማሸነፍ ግድ ይላል ብሏል አሰልጣኝ ፔፕ ጋርዲዮላ። በነጥብ ደረጃ ተገቢ ነጥብ ነው ያነሱት። ምናልባት ለኤሪክ ቴንሃግ ትክክለኛ መልእክት ይመስላል እሳቸው ያጋሩት ሀሳብ። በዚህ ጉዳይ ላይ ግን የግል ምልከታችሁ ልታጋሩን ትችላላችሁ። ኤሪክ ቴንሃግ ብዙ ጊዜ ከእቅድ ጋር የተያያዙ ዋንጫ ማሳካት ጋር የእሳቸው የዋንጫ ሪከርዶችን እንዲሁም በግንቦት ወር ላይ ጠብቁን የሚሉ ነጥቦችን ነው በብዛት የሚያነሱት። ፔፕ ጋርዲዮላ ግን የተለየ ሀሳብ አንስቷል። ምልከታችሁ ልታጋሩን ትችላላችሁ። ከሰሞኑ አንድ ነገር የተከሰተው የካይል ዎከር ህጋዊ ባለቤት ያቀረበችው ጥያቄ በጣም አነጋጋሪ ነው። እንደሚታወቀው ካይል ዎከር እና ባለቤቱ ያው በእሷ ላይ እንግዲህ ደርቦ ሌሎች ልጆችን እንደወለደ ካረጋገጠች በኋላ ከቤት ተባሮ በሲቲ ካምፕ ውስጥ እንደሚኖር ይታወቃል። ታዲያ ባለቤቱ 15 ሚሊዮን ፓውንድ በአካውንቴ ካስገባህልኝ ጥፋቶችን በሙሉ ይቅር እልሃለሁ፣ ወደ ቤትም ተመልሰህ ከልጆች ጋር ትገናኛለህ ብለዋለች። ካይል ዎከር ለጉዳዩ ምላሽ አልሰጠም። ሰሞኑን ትልቅ ርዕሰ ጉዳይ ሆኗል በማንቸስተር ሲቲ አካባቢ። ካይል ዎከር በዚህ ምክንያት ሲቲ ለቆ ወደ ባየር ሙኒክ ሊያመራም እንደነበረ የሚታወስ ነው። አሁን ያለው የቼልሲ management ሪስ ጄምስ ምንም እንኳን ቡድኑን ሜዳ ላይ ማገልገል ባይችልም በመልበሻ ክፍልና እንደዚሁም በቡድን ውስጥ ተነሳሽነትን በመፍጠር ደረጃ ከፍ ያለ አገልግሎት ይሰጣል ብለው አምነዋልና ሪስ ጄምስ በጉዳት ላይ ቢሆንም ለቡድኑ ዋና ሰው ነው ብለው ያምናሉ። ስለሆነም ተጫዋቹ ከጉዳቱ አገግሞ እስኪመጣ ድረስ በተጫዋቹ ላይ አሁንም ተስፋ አላቸው ተብሏል። ሪስ ጄምስ ረጅም ጊዜ ሆኖታል በጉዳት ምክንያት ለቼልሲ ግልጋሎት እየሰጠ እንዳልሆነ ይታወቃል። በዛ ላይ ተደጋጋሚ ጉዳቶችን ነው የሚያስተናግደው እና ከ3ና ከ4 ጨዋታ በላይ ሜዳ ላይ የማይገኝ ተጫዋች ሆኗል። የቡድኑ የመጀመሪያ ተጠሪም እሱ እንደሆነ ይታወቃል። ዛሬ የኮንፈረንስ ሊግ ጨዋታ ከጌንት ጋር ያደርጋል። በነጥብ ጨዋታ የመጀመሪያ ግንኙነታቸው ነው። ዛሬ ምሽት 4 ሰዓት ላይ በስታምፎርድ ብሪጅ የሚደረግ ጨዋታ ነው። ቅድመ ግምቶች ሁሉ ለቼልሲ ተሰጥቷል። በርከት ያሉ ከዋክብቶቹን አይጠቀምም ተብሎ ይጠበቃል። ቼልሲ ምንም እንኳን አርኔ ስሎት ጨዋታውም በዩኤፋ የተመዘገበ ስለሆነ በዚህ መድረክ ላይ ለማሸነፍ ነው የምንጫወተው ቢሉም ግን አብዛኞቹ ተጫዋቾቻቸውን እረፍት እንደሰጡ ይታወቃል፣ ኮል ፓልመርን ጨምሮ። የሊቨርፑል ዋና አሰልጣኝ አርኔ ስሎት የቡድናቸው እንቅስቃሴ ደስተኛ ያለመሆናቸውን ገልጿል። ጥሩ ውጤት ነው ሲሉ የገለጹት ያገኘነው፣ ነገር ግን ባሳየነው እንቅስቃሴ ደስተኛ አይደለንም በማለት ተናግረዋል። ዓመታችንን በዚህ መልኩ መጀመር በጣም ጥሩ ነው። የበለጠ አስቸጋሪ የሆኑ ጨዋታዎች እየመጡ ስለሆነ ከዚህ የተሻለ እንቅስቃሴ ያስፈልገናል ሲሉ ተደምጠዋል። ሞሐመድ ሳላም በአምስት ተከታታይ የአውሮፓ ሻምፒዮንስ ሊግ በሜዳ ጨዋታ ለአንድ የፕሪሚየር ሊግ ቡድን ጎል በማስቆጠር ከቴሪ ሄነሪ 7፣ ሩድ ቫን ኒስተልሮይ 6 በኋላ ሶስተኛው ተጫዋች ሆኗል። አምስት ነው። ስለሆነ ሁለት ቀጣይ የሜዳ ላይ ጨዋታዎችን ተከታታይ ግብ የሚያስቆጥር ከሆነ የቴሪ ዳንኤል ሄነሪን አንድ የሩድ ቫን ኒስተልሮይን ግብ እንዲስተካከል ያደርገዋል። ሶስተኛው ተጫዋች ነው። ግን በአጠቃላይ ደግሞ ሞሐመድ ሳላም በሁሉም ውድድሮች አንፊልድ ላይ ባረጋቸው ያለፉት 131 ጨዋታ ከ132 በላይ የግብ አስተዋጽኦንም ማድረግ የቻለበት ቁጥር ነበረ። ገና ነው አመቱ። አሁን ጫና ራሳችን ላይ መፍጠር አይጠበቅብንም። ጨዋታዎችን ብቻ እያሸነፍን እንቀጥላለን።
ትግላችን፣ አላማችን ዋንጫ ለማሳካት እንደሆነ ግልጽ ነው። ስለሆነም አሁን ላይ ስለ ዋንጫ እያወራን ጫና ራሳችን ላይ መፍጠር አልፈልግም ብሏል። ፒተር ክራውች ስለ ሪያን ግራቨንበርች አጨዋወት ጠይቋቸው ነበረ። አርኔ ስሎት በጣም ተደስቻለሁ በሱ ብለዋል። እንደዚህ አይነት ተጫዋቾች ሲኖሩ ጫና ታበዛባቸዋለህ፣ ምክንያቱም ሜዳ ውስጥ በጣም የተለየ ነገር ስለሚፈጥሩልህ ብለዋል። ከ9 ጨዋታ 8 አሸንፈው በታሪክ የመጀመሪያው ሊቨርፑል አሰልጣኝ ሆነዋል። ከዚህ የበለጠ ደስ የሚል ነገርን በማድረግ ሊቨርፑላውያን እንዲያስታውሱኝ እፈልጋለሁኝ፣ ከዚህ የተሻለ ነገር ማድረግ እፈልጋለሁ ብሏል። በጨዋታው የጨዋታው ኮከብ የነበረው ሞሐመድ ሳላህ ቢሆንም ነገር ግን የሊቨርፑል ደጋፊዎች የጨዋታው ኮከባቸውን ሲመርጡ ሪያን ግራቨንበርችን የጨዋታው ኮከብ አድርገው መርጠዋል። ምናልባት የቃል ስፖርት ዩቲዩብ ቻናል የሊቨርፑል ደጋፊዎች ምሽት የክለባችሁን ጨዋታ ከተመለከታችሁ ከሊቨርፑል 11 ከነበሩ ተጫዋቾች ውስጥ ምርጡ ማን ነበር በአፈጻጸም የእናንተን ልታጋሩን ትችላላችሁ። ቴሪ ዳንኤል ሄንሪ የኡናይ ኤምሪ አድናቂ መሆኑን ተናግሯል። በተለይም ኡናይ ኤመሪ ጎበዝ አሰልጣኝ ነው። በተለይም የጨዋታ ታክቲክ የሚገመግምበትን መንገድ በጣም ይደንቀኛል። ስፔን ውስጥም ከዚህ በፊት ምን እንዳደረገ አውቃለሁ። ይህን ስናገር ለአርቴታ ክብር እየነፈኩኝ አይደለም። አርቴታ በአርሰናል ሁሉንም ነገር አድርጓል። ግን ከአርቴታ በፊት የነበረው ኡናይ ኤመሪ ምናልባትም በአርሰናል ቤት ትንሽ ጊዜ ተሰጥቶት ቢሆን ኖሮ በአርሰናል ብዙ ታሪኮችን መስራት የሚያስችል አቅም ያለው አሰልጣኝ ነው። ይህንን ነገር አሁንም እያሳየን ይገኛል ብሏል። ግን ሚኬል አርቴታ አሁን በአርሰናል ቤት ለሰራው ስራ credit እየነሳሁት አይደለም። የኔ ሀሳብ ምናልባትም ኡናይ ኤመሪ ቢቆይ አርሰናልን ቤት ውጤታማ መሆን ይችላል ከሚል ነጥብ ብቻ ነው ብሏል። ኡናይ ኤምሬንም በታክቲክ በአቀራረብ ደረጃ በጣም አድንቋቸዋል። ከምሽቱ ጨዋታ በኋላ በኤምሬትስ ተከታታይ ጨዋታ ላይ ጎል ያስቆጠሩ ተጫዋቾችን ካየን ሮቢን ቫን ፐርሲ 7 አለው። ከዛ በተረፈ ኢማኑኤል አዴባዮር 6፣ ፒየር ኤምሪክ ኦባሜያንግ 6፣ ካይ ሃቨርትዝ 6 አለው። ይህን ሪከርድ ከሮቢን ቫን ፐርሲ ለመጋራት አንድ ግብ ብቻ ይቀረዋል። በቀጣይም ከሳውዝሃምፕተን ጋር ጨዋታ ያደርጋሉ። በተጋጣሚ ደረጃ በጣም ቀላል ተጋጣሚያቸው ሊሆን ይችላል ተብሎ ይጠበቃል። ምንም እንኳን በ2022/23 የውድድር ዓመት አርሰናል ዋንጫ ለማጣቱ ምክንያት ከነበሩት ተጋጣሚያቸው አንደኛው ሳውዝሃምፕተን እንደሆነ ቢታወቅም በዚህ ጨዋታ ላይ ምናልባት ግብ የሚያስቆጥር ከሆነ የሮቢን ቫን ፐርሲን ሪከርድ የሚጋራ ነው የሚሆነው። ከዛ በተረፈ ኒኮላስ ጆቬርን ጨምሮ የማይክል አርቴታ የቡድን አባላት ከአርሰናል ጋር ያላቸውን ውል ለማራዘም ከስምምነት ላይ መድረሳቸው ተነግሯል። ሚኬል አርቴታም ባለፈው ወር ኮንትራቱን ሲፈርም ይህ ጉዳይ አጥብቆ ከድርድሩ አካል አድርጎት ነበረ። በተለይም ካርሎስ፣ ኢናኪ፣ ሚጌል እና አልበርት ሁሉም በአርሰናል ቤት ይቆያሉ ተብሎ ይጠበቃል። ኒኮላስ ጆቪየር የቅጣት ምት አሰልጣኙ specialist ኡን ጨምሮ ማለት ነው። ስለሆነም ሚኬል አርቴታ ኮንትራት መራዘም ጎን ለጎን እነኚህም አሰልጣኞች ወይም ምክትሎች እና ረዳት አሰልጣኞች በቡድኑ እንደሚቆዩ ተረጋግጧል። ትራንስፈር ማርኬት ከ23 ዓመት በታች ነው ውድ ዋጋ ያላቸውን ተጫዋቾች ዝርዝር ሲያወጣ ቡካዮ ሳካ በ140 ሚሊዮን ዩሮ አንደኛ፣ ፓልመር በ90 ሚሊዮን ዩሮ ሁለተኛ ሆኗል። ፓልመር ካለፈው ወር 10 ሚሊዮን ዩሮ ጭማሪ አድርጓል። ሳሊባ 80 ሚሊዮን ዩሮ ሶስተኛ ነው። ከዛ ካይሴዶ፣ ግቫርዲዮል፣ ሶቦዝላይ፣ ፈርናንዴዝ፣ ኤንዞ ፈርናንዴዝ፣ ራስመስ ሃይላንድ፣ ጄሬሚ ዶኩ እና ማርቲኔሊ እስከ 10ኛ ደረጃ ያለውን ይዘዋል። አንደኛው ተጫዋች ግን ቡካዮ ሳካ ነው ብሏል። 23 ዓመት ሳይሞላቸው በጣም ትልቅ ዋጋ ማውጣት የሚችሉ ሩድ ቫን ኒስተልሮይ የማንቸስተር ዩናይትድን እንግዲህ መንበረ ስልጣን ይቆናጠጡታል ተብሎ ይጠበቃል። አንደኛው የተረጋገጠው ነገር ኤሪክ ቴን ሃግ ማንቸስተር ዩናይትድን የሚለቁ ከሆነ ሌላ አሰልጣኝ ከማምጣት ይልቅ በሩድ ቫን ኒስተልሮይ ቡድኑ ሙሉ ለሙሉ ተስማምቷል ተብሏል። የቀድሞ የማንቸስተር ዩናይትድ ታሪካዊ ተጫዋች ሩድ ቫን ኒስተልሮይ ከክለቡ ተጫዋቾችና ኃላፊዎች ጋር ያለው ጥሩ ግንኙነትም ለኃላፊነት ሊያበቃው እንደሚችል ነው የተነገረው። የክለቡ ኃላፊዎች በአሁኑ ሰዓት የኤሪክ ቴን ሃግ ልምምድ ቦታዎች በሚያደርጓቸው ነገሮችና ባላቸው tactical ደረጃ እንግዲህ በእሳቸው ላይ ሁለት ጨዋታዎችን ተስፋ እንዲያደርጉ አድርጓል። ይሁን እንጂ ማንቸስተር ዩናይትድ በቀጣይም ሁለቱ ጨዋታዎች የዛሬውን ጨምሮ ማለት ነው በሚያሳየው እንቅስቃሴ ላይ የተመረኮዙ የኤሪክ ቴን ሃግ ቆይታም ወደ ስንብት የሚያመራ ከሆነ ማንቸስተር ዩናይትድ አነስተኛ ድርሻ ባለቤት ሰር ጂም ራትክሊፍ እሁድ ውጤቱን ካዩ በኋላ ሰኞ አዲሱ የማንቸስተር ዩናይትድ አሰልጣኝ የሚሆነው ሩድ ቫን ኒስተልሮይ ነው ተብሏል። ይህ መረጃም ተረጋግጧል። ከኤሪክ ቴን ሃግ ጋር በተያያዘ እሳቸው በዚህ ክለብ ውስጥ ለረጅም ጊዜ ወደ ከፍታው እንዲመለስ ስራዎች ተሰርቷል። አሁንም በየቀኑ እነኚህ ስራዎች በ management ኡም በኩል እየተሰሩ ይገኛሉ። በየቀኑ ጨዋታዎችን እንገመግማለን፣ የነበሩ ነገሮችን እንመለከታለን። ውሳኔዎቻችን በሙሉ ይህንን ክለብ ወደ ቀደመ ነገሩ ለመመለስ የሚረዱ ናቸው ብለዋል።
ግን በሜዳ ላይ እየተመለከትነው አይደለም። ከፈርጊም በኋላ ከመጡ አሰልጣኞች እንደ ቴንሃግ ብዙ ጨዋታ በሶስት ጎል ልዩነት የተሸነፈ አሰልጣኝ የለም። 10ኛ ጨዋታው ላይ ደርሷል ዩናይትድ ከሶስት በላይ ግብ ሲቆጠርበት በኤሪክ ቴንሃግ ስር። በኦሊ ጉናር ሶልሻየር አምስት ጨዋታ፣ በጆዜ ሞሪኒዮ ያው እሳቸው በጥብቅ መከላከል ነው የሚጫወቱት። ሁለት ጨዋታ ላይ ብቻ ነው ጆዜ ሞሪኒዮ 144 ጨዋታ መርተው ሁለት ጨዋታ ላይ ብቻ ነው ሶስት ሲደመር ግብ ያስተናገዱት። ከዛ በተረፈ ሉዊስ ቫናል አራት ጨዋታ፣ ዴቪድ ሞይስ እና ራልፍ ራንግኒክ ሶስት ጨዋታዎችን ብቻ በተመሳሳይም ከሶስት በላይ ግብ ገብቶባቸዋልና የኤሪክ ቴንሃግ የመከላከል ፍልስፍና በጣም ዝቅ ያለና ቡድኑ በጣም ተጋላጭነት ያለው ይመስላል። በቀጣይ ደግሞ ማንቸስተር ዩናይትድ በ October 25 ከ international break በኋላ የዩሮፕ ሊግ ጨዋታውን ከቱርኩ ክለብ ፌነርባቼ ጋር ያደርጋል። ሶስት ግለሰቦችን በተቃራኒ ይገጥማል። የቀድሞ ተጫዋቹን ፍሬድ፣ ሶፊያን አምራባት፣ አሰልጣኝ ደግሞ ጆዜ ሞሪኒዮን። በታክቲክ የተሞሉትን ጆዜ ሞሪኒዮ ጨዋታን ከፈለጉ አያሸንፉ እንጂ ነጥብ ማስጣል የሚችል አይነት ቡድን መስራት ላይ ብዙም ችግር የለባቸውም። ማንቸስተር ዩናይትድ ይህንን ቡድን መልሶ ሲገጥም ሶስት የቀድሞ ሰዎቹን አሰልጣኝና ተጫዋቹን ጨምሮ ይገጥማል። ዛሬ ግን ማንቸስተር ዩናይትድ ወደ ፖርቶ ድራጎ ስቴዲየም ያመራል። ምናልባትም የማንቸስተር ዩናይትድና የፖርቶን ጨዋታ ስናስብ ክርስቲያኖ ሮናልዶ ከ40 ያርድ ርቀት ላይ አክርሮ ያስቆጠራት ግብ በርካታ ዩናይትድያን ያስታውሱታል ብለን እናስባለን። ከማንቸስተር ዩናይትድ እና ከዛሬው ጨዋታ ጋር በተያያዘ ምሽት 4 ሰዓት ስታዲዮ ድራጎ ስቴዲየም ሲደረግ ባለፈው ሳምንት በሊግ ጨዋታ በሜዳው በቶተንሃም 3-0 በጣም አሰቃቂ የሚባል ሽንፈት ነው ማንቸስተር ዩናይትድ ያስተናገደው። በዛሬው ዕለት እንግዲህ ከዚህ ለማገገም በጣም ወሳኙን ጨዋታ ያደርጋል። ማንቸስተር ዩናይትድ በዩሮፓ ሊግ የመጀመሪያ ጨዋታውን አቻ በመውጣት እና በፕሪሚየር ሊጉ ደረጃ ሰንጠረዥ 13ኛ ላይ በመቀመጥ በአዲሱ የውድድር ዓመት መጥፎ የሚባል ጅማሮ ነው ያደረገው። በሌላ በኩል ፖርቶ በዚህ የውድድር ዓመት ካደረጓቸው ዘጠኝ ጨዋታዎች ውስጥ ሰባቱን በማሸነፍ በአዲሱ የውድድር ዓመት ጠንካራ አጀማመርን በሊጋቸው አድርጓል። ባለፈው ሳምንት እሁድ አመሻሽ ላይ አሮካን 4-0 በሆነ ሰፊ ውጤት አሸንፎ ነው ለዚህ ጨዋታ የሚመጣው። በእርስ በርስ ግንኙነት ማንቸስተር ዩናይትድ ከፖርቹጋሉ ክለብ ፖርቶ ጋር ባረጋቸው ያለፉት ሰባት ጨዋታዎች የተሸነፈው በአንዱ ብቻ ነው። ከ1977 በፊት በተደረጉ አምስት ጨዋታዎችም ማንቸስተር ዩናይትድ የተሸነፈው በአንዱ ብቻ ነው። በሶስት ጨዋታዎች በአቻ ውጤት ነው ማጠናቀቅ የቻሉት። ለአቻ በጣም የቀረበ የሁለቱ ግንኙነት። ስለ ሁለቱ ክለቦች የእርስ በርስ ግንኙነት ሲነሳ በተለይም በ2009 በሻምፒዮንስ ሊግ ሩብ ፍጻሜ ጨዋታ ሮናልዶ ከ40 ያርድ ርቀት እንደ ሮኬት የተኮሳት ኳስ ወደ መረብ ተቀይራ በጣም አነጋጋሪ ነበረች። ጨዋታውን 1-0 ያሸነፈበት ጨዋታ ከማይረሱ ትዝታዎች አንደኛው ነው። በዛ የውድድር ዓመት በድምር ውጤት ፖርቶን 3-2 በማሸነፍ ማንቸስተር ዩናይትድ ወደ ፍጻሜ ማለፍ ችሎ እንደነበረም ይታወቃል። ከማንቸስተር ዩናይትድ ጋር በተያያዘ ሌኒ ዮሮ፣ ሉክ ሾ፣ ሜሰን ማውንት፣ ታይረል ማላሲያ፣ ሃሪ ማጉዌር፣ ኮቢ ሜይኖ። ምናልባት የሜኖ አጠራጣሪ ነው። የሃሪ ማጉዌርም ግን ሊሰለፉ የሚችሉበት አጋጣሚ አለ። የተቀሩት ግን 100% ጨዋታው ላይ አይገኙም። ዛይድ ሳኑሲ፣ ኢቫን ማሮካ እና ኦታቪዮ በፖርቶ በኩል ዛሬ በጉዳት የማይገኙ ናቸው። ዋና አልቢትር ቶሚያስ ስቲለር፣ ረዳት አልቢትሮች ክርስቲያን ጊልትማን እና ማርክ ቦርሽ የዛሬውን ጨዋታ በአልቢትርነት ይመሩታል። የውጤት ግምቶች ደረጃ በርካቶች ቅድመ ግምታቸውን የሰጡት ለማንቸስተር ዩናይትድ ነው። አብዛኞቹን ግምቶች በማህበራዊ ትስስር ገጾች ላይ የተመለከትናቸው። ዩናይትድ ጨዋታውን እስከ 2-0 የማሸነፍ ንጻሬ ያለው የሚሉ ግምቶች በስፋት ተቀምጠዋል። ምናልባት ዛሬ ማንቸስተር ዩናይትድ 4-2-3-1 ራስመስ ሆይሉንድ የ9 ቁጥር ቦታውን ይዞ ይጫወታል ተብሎ ይጠበቃል። ዜርኪዚ ዛሬ አራፊ ሊሆን ይችላል። የተለመደው የብሩኖ ፈርናንዴዝ 10 ቁጥር ቦታ ራሽፈርድና ጋርናቾ በግራና በቀኝ፣ ምናልባት ራሽፈርድን ተጠባባቂ ካረጉት ደግሞ አማድ ዲያሎ በቦታው ላይም ተጠባቂው ተጫዋች ሊሆን ይችላል። ዛሬ ከምሽቱ 4 ሰዓት ጀምሮ ከሚደረጉ ጨዋታዎች አንደኛው ይሄኛው ነው። የኤሪክ ቴንሃግ እጣ ፈንታን ይወስናል ተብሎ የሚጠበቅ ጨዋታ ስለሆነ ዩናይትድውያን ኤሪክ ቴንሃግ መቼስ የማንቸስተር ዩናይትድ ደጋፊ በዚህ ሰዓት ኤሪክ ቴንሃግ እንዲቆይ አይፈልጉም። በተቃራኒው ደግሞ ኤሪክ ቴንሃግ የሚሰናበቱት ቡድኑ ከተሸነፈ ነው። ዩናይትድ ሁለቱን ጨዋታ ተሸንፎ ኤሪክ ቴንሃግ ከሚሰናበቱ ወይንስ ኤሪክ ቴንሃግ እንግዲህ ለኤሪክ ቴንሃግ መቆየት ተብሎ ማንቸስተር ዩናይትድ አሸንፎ ጨዋታውን ጥሩ ውጤት ቢያመጣ more ለመተንበይ ራሱ በጣም አስቸጋሪ ነው። ብቻ የዩናይትድ ደጋፊዎች ግን ዩናይትድ ተሸንፎ ኤሪክ ቴንሃግ ከሚሰናበት ዩናይትድ አሸንፎ ኤሪክ ቴንሃግ ከሚቆይ ምርጫው የእናንተ ነው። ሀሳባችሁን አጋሩን። በስፖርታዊ መረጃዎቻችን ላይ ሀሳብ አስተያየትም ካላችሁ አጋሩን። በቀጣይ ስፖርት ክፍለ ጊዜ እስክንገናኝ አሁኑን እዚህ ጋር እንቋጭ።